ሰላም ጤና ይስጥልኝ። ውድና የተከበራችሁ ሰው ዘር በሙሉ በዓለም ዙሪያ ያላችሁ ሰላማችሁ ይብዛ። እንደምን ከረማችሁ? ሰላም ናችሁ ቤተሰቦቼ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በእናንተም ሰላም እንደሚሆን ባለሙሉ ተስፋ ነኝ። ስለምታበረታቱኝ በ comment ኡ፣ በ like ኡ፣ በማንኛውም ነገር አይዞሽ ከጎንሽ ነኝ ለምትሉኝ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። እንደምበረታ እኔም ተስፋ አደርጋለሁ። እንግዲህ ቤቱን ያልተቀላቀላችሁና ደግሞ አዲሶች subscribe እያደረጋችሁን ቤቱን እንድትቀላቀሉ ላለው እዛውም እንድታበረታቱኝ ስል በትህትና ጠይቃለሁ። ዛሬ ደግሞ ወደ እናንተ በአንድ ቪዲዮ መጥቻለሁ። እንግዲህ ይህን ቪዲዮ ልሰራ የተገደድኩት በተለይ አረብ ሀገር ላለን እህቶች ነው ማለት ነው። እንግዲህ አረብ ሀገር ያለን እህቶች ያው በጣም ብዙ ውጣ ውረዶች፣ ብዙ ፈተናዎችን እያሳለፍን ኖረን ደግሞ ወደ ሀገራችንም ስንገባ የባሱ ነገሮች ሊገጥሙን እንደሚችሉ የታዘብኩትን share ላረጋችሁ ወድጄ ነው ማለት ነው የመጣሁት። ያ ማለት እንግዲህ ያው ብዙ ጊዜ እኛ እዚህ ቆይተን ስንገባ እንደ አሰብነው አይሆንም። አንደኛ ሰዎች ከኛ ብዙ ነገር ይጠብቃሉ። ለሰዎች ምን እናድርግ፣ ምን ይዤ ልግባ፣ ለእከሌ ይሄን ባደርግ እከሌ ይቀየመኛል፣ ለእናቴ ይሄን ባደርግ፣ ለእህቴ ይሄን ባደርግ፣ ለወንድሜስ የሚለው ነገር እኛን እዚሁ ረጅም ዓመት ሲያስጨንቀን የቆየው ነገር ሰዓቱም ሲደርስ ለመወሰን እጅግ ከባድ ይሆናል እና ብዙውን ጊዜ ያው አማራጩ ድፍን አድርጎ መግባት ነውና ድፍን አድርጎ ሲገባ ግን ያው የሚገጥመው ነገር ደግሞ እጅግ ከባድ ነው። በሌሎችም ሰዎች ላይ ደርሶ ያየሁት ነገር ስለሆነ ነው ማለት ነው። እና እዛ ሲገባ ያ የሚወድ ቤተሰብ፣ ያ የሚንከባከብ ቤተሰብ፣ ያ አይዞሽ ከጎንሽ ነኝ የሚል እህት፣ ጓደኛ፣ ወንድም፣ ጎረቤት ሊሆን ይችላል፣ የቅርብ ዘመድ ሊሆን ይችላል እና በቃ ዓይንሽ ላፈር ብሎ ፊትን ማጥቆር አይነት ነገር ይታያል። ለምን የሆነ ነገር ተይዞ ካልተገባ ማለት ነው። እና ይሄ ነገር ሊታሰብበት ይገባል። ምክንያቱም እዚህ ጋር ስንት መስዋዕት ሲከፈል ማን ነበር? ከፈጣሪ በቀር ለእኔ ማንም የለም። ከእመቤቴ በቀር ረዳቴ ማን ነበረ? አብሮኝ የተሰደደው ማን ነበረ? ትናንት ሲቸግረኝ ማን ምን አድርጎልኛል? ውለታ ለዋለልህ ብቻ መልሰህ ብድራት ክፈል እያልኩኝ ወይም ክፈይ እያልኩሽ አይደለም። ግን እዚህ ጋር በነገሮች ውስጥ ሁሉን ነገር ሲያከናውን የነበረው እግዚአብሔር ነው እና ምንም ቢሆን ሰዎችን ልናስቀድም ያው እንደማይገባ ነው። ቤተሰብ ቢረዳም እህት ወንድምም ማስተማርም ሊሆን ይችላል፣ ሊሆንም ይችላል፣ ስራ መፍጠር ሊሆን ይችላል። በመልኩ መሆን አለበት። እኛን በሚጎዳ መልኩ፣ የእኛን ጊዜ በሚፈጅ መልኩ መሆን የለበትም። ምክንያቱም ብዙዎቻችን አሁን እያደረግን ያለነው ከስር ከስሩ ለቤተሰብ ብር መላክ፣ ከስር ከስሩ ለእህት ለወንድሞቻችን ብር እየተማሩ ነው፣ እዚህ ጋ የሆነ ነገር እንትን ይላል፣ ይሄ እንደዚህ ነው። መጠነኛ በሆነ ነገር መሆን አለበት። አትርዱ አይደለም፣ አታድርጉ አይደለም። ማለት ከገንዘብ ሰው ነው የሚበልጠውና ማለት ነው። እዚህ ጋ እኛ እየሰራን ቤተሰብ ክፉኛ ችግር ላይ ካለ፣ እህት ወንድሞች መማር እየቻሉ በገንዘብ ምክንያት መማር ካልተቻሉ አለማስተማር ያ ሰብአዊነት አይደለም። ግን በመልኩ መሆን አለበት። ራስንም እዚህ ጋር manage እያደረግን ማለት ነው ራሳችንን። ምክንያቱም ነገ ጠዋት ደግሞ እኛም ጤነኛ ሆነን የሆነ ነገር ኖሮን ሲሆን ነው ከዛ ሰውም ጋር በፍቅር መኖር የምንችለው። ምክንያቱም ያለንን ነገር ሁሉ ዝም ብለን በክነን የምንጨርስ ከሆነ ነገ ጠዋትም ያም ሰው ዞር ብሎ ላያየን ይችላል። መሸጋገሪያ ድልድይ አድርጎ ሊቀር ይችላል። እህትም ይሁን ወንድምም ይሁን ምንም አይነት ሰው ይሁን እና ብዙዎቻችን እንግዲህ ወይ የትዳር መያዣ ጊዜያችንን ወይም ደግሞ ትዳር ይዘን ልጆቻችን ትዳራችንን ትተን ሊሆን ይችላል ምትን ጊዜ እዚህ እንትን የምንለው መስዋዕት የምንከፍለው እነዚህ እነዚህ ነገሮች ታሳቢ አድርገን የመጣንበትን ነገር ዓላማ በማሰብ ውሳኔ ወስነን ካሁኑ ቢያንስ እንግዲህ እኔ በአሁኑ ሰዓት የምለው ነው፣ ቅርብ ሰዓት እንትን ላላችሁ ሰዎች ነው እንግዲህ ነገር በተለይ ጥቅም የሚኖረው ማለት ነው። እና እስካሁን ለባከናችሁ ያው እንግዲህ ከዚህ በኋላ እንድታስቡበት ነው። ግን በቅርብ ሰዓት ያላችሁ እንደዚህ አይነት ነገር ውስጥ ላልገባችሁ ነው ሀሳቡ ማለት ነው የሚጠቅመው። እና ምን ለማለት ፈልጌ ነው፣ በአጭሩ ማንኛውንም ነገር በእቅድ አድርጎ በተለይ የአረብ ሀገር ገንዘብ ኢትዮጵያ ገብቶ ሰውን ያባብላል፣ ሰውን ስራ እንዳይሰራ ያደርጋል። ቤተሰብ እህት ወንድም ስራ ፈጥሮ መስራት፣ የተለያየ የራሱን ትግል ማድረግ ሲችል፣ እኛ ግን አምስት 10 እዚህ እየላክንላቸው የእኛን እጅ እየጠበቁ እነሱም ስራ እንዳይሰሩ ታቅበው ይቀመጣሉ ማለት ነው። ምክንያቱም ትልክልኛለች እህቴ፣ ትልክልኛለች፣ እንደዚህ ትልክልኛለች ልጄ አይነት ነገር ይኖራል። እና ስለዚህ ማንም ሰው ደግሞ የራሱን ህይወት ነው ሊታገል የሚገባው። ማንም ሰው ደግሞ ለራሱ ነው ቅድሚያ መኖር ያለበት። እና እዚህ ጋር ይህን ታሳቢ እንድታደርጉ እላለሁ። በብዙዎቹ ላይ የምታዘበው ነገር ስለሆነ ነው። 10 አመት 15 አመት ሰርተው ቢያንስ ቢያንስ ሲገቡ እንኳን እንደው አንገት ማስገቢያ ጎጆ ቤት ያልሰራ ብዙ አለ። እና ይሄ መሆን የለበትም በቃ። ምክንያቱም አንድ ሰው ሲወጣ ሲሰደድ ከቤተሰቡ ተለይቶ ከኑሮ ሊሆን ይችላል፣ ልጅነትን መስዋዕት ከፍሎ ሊሆን ይችላል። እነዚህ ነገሮች ሲያደርግ ምንድን ነው፣ ቢያንስ የሆነ ነገር ይዤ ነገ ጠዋት የተሻለ ሰው ወይም የተሻለ ኑሮ ደግሞ እኖራለሁኝ በማለት ነው። እና በእቅድ ነው መቼም እንትን ያለው። እና ያ እቅድ ሊደናቀፍ አይገባው። ማንም ሰው አለ እቅድ አይወጣም። ማንም ሰው እንደው እርግጠኛ ነኝ የሆነ ነገር እንዲኖረው ሳይፈልግ አይወጣም። ነገሮች እንዳሰበው የማይሆንለት፣ ያው ነገሮች በእቅዱ መልኩ የማይሄዱት ምንድን ነው? በእቅድ አቋም አለመጽናት ነው። እና በእቅዳችን አቋማችንን አጽንተን ነገሮችን እውን እንድናረጋቸው፣ ህልማችን እውን እንዲሆኑ፣ እኛም በስራ ላይ ቆይተን ስንኖርም ደግሞ ጤናማ እንድንሆን ማለት ነው። ምክንያቱም እዚህ ስራም ላይ ቆይተን ጊዜያችንም አባክነን ከብዙ ነገሮች ሳንሆን መጨረሻ ላይ ደግሞ ጤና ማጣት ይኖራል በተለያየ ጭንቀት። ምክንያቱም አንዳንድ የተሻሉ እህቶችን ስናይ፣ ከኛ የተሻሉ በጣም ብዙ አርአያ የሚሆኑ ስላሉ እነሱን ስናይ እንዴ እኔም እኮ የእሷን ያህል ጊዜ መስዋዕት መክፈል ያልቀረም፣ እኔም እኮ የእሷን ያህል እኮ ተሰድጄ መስራት ያልቀረም፣ ነገር ግን ምንም አላደረግኩም፣ ምንም አልያዝኩም፣ በቃ እንዲህ አድርጌ እንዲህ ባላደርግ፣ ብዙ ነገሮች በአእምሯችን እየተመላለሱ አእምሯችንን ሊጎዱብን ይችላሉ። እና even ቤተሰብን ራሱ ያን የምንወደው የምንንከባከበውን ቤተሰብ እኛውም ራሳችን ለምን እንደዚህ አላሰቡልኝም፣ ለምን እንደዚህ ተቸገርን አሉኝ፣ ለምን እንደዚህ ለምን አደረግኩኝ ሳይሆን ለምን እንደዚህ አሉኝ ሁላ ብለን ራሳችንን እየወቀስን ቤተሰብን ወቃሽ የምንሆንበትም አጋጣሚ ይኖራል ማለት ነው። እና ሁሉም ነገር በመልኩ በእቅዱ ሆኖ ያው ችግር ከደረሰ መረዳቱ አይቀርም፣ ይረዳል። በመልኩ ያለውን ነገር እናውቃለን። በቤተሰብ ጋር ምን አይነት ችግር እንዳለ፣ ምን አይነት ህይወት እንዳላቸው እናውቃለን። ግን ገና ለገና እነሱ እንደሚያስቡት አዎ አረብ ሀገር ነው ያለሁት ብሎ እነሱን በቃ ፈታ አርጌ እንደዚህ አርጌ እንደዚህ አርጌ የሚለው ነገር አይሰራም። ምክንያቱም በተለይ ደግሞ ዛሬ ላይ እኛ እዚህ ሆነን ምንም ላይመስለን ይችላል። ኢትዮጵያ ላይ ደግሞ ኑሮዎች በጣም እየናሩ ነው ያሉት። ነገሮች እኛ እንዳሰብናቸው አይደሉም። እኛ ግን የምንሰራበት ብር የምናገኘው ብር ያው ነው። ኢትዮጵያ ላይ ደግሞ ከሚባለው በላይ ኑሮ ጨምሯል እና የእኛ ብር ሄዶ እዛ ምንም የሚሰራው ነገር የለም በአሁን ሰዓት ማለት ነው። እና ይችኑም ደግሞ የምናባክን እናንተን የምንል ከሆነ መቼም ከስደትም መውጣት አንችልም፣ መቼምም ደግሞ ከጭንቀት መውጣት አንችልም፣ መቼም የራሳችንንም ህይወትም መኖርም አንችልም። ሁሉም ህልም ሆኖ ሊቀርብን ይችላል። እና እህቶቼ ወንድሞቼ ጠንቀቅ ብላችሁ ካሁኑ ያለውን ነገር በተለይ በተለይ ቅርብ ሰዓት ላላችሁና ከእንደዚህ አይነት ጋር ንክኪ ብዙ የሌላችሁ ነው የምመክረው ማለት ነው፣ ራሴን ጭምርና ጠንቀቅ ብላችሁ ስደትን ምን አይነት ነገር እንዳለው ያው ውስጡን ስለምናውቀው በጥሩ መልኩ እንድንወጣው እላለሁኝ። እና ያው እንግዲህ የሁላችሁም እንደምትማሩበት እና ከዚህ ሀሳብ እኔ ማነኝ ብላችሁ ራሳችሁን እንደምትጠይቁበት ይህን ቪዲዮ ሰምታችሁ comment ኣችሁን እጠብቃለሁም like ኣችሁንም እጠብቃለሁኝ። እርግጠኛ ነኝ ማለት ነው። እና ሁላችንም ቢሆን ባለን ነገር ያው ደስተኛ ሆነን ነው መኖር ያለብን። መሰደዳችን ለበጎ ነው፣ ሁሉ ነገር ለበጎ ነው። ግን ስለተሰደድን ከሀገር ስለወጣን በቃ ነገ ወይ በወር ደግሞ ብር የሆነ ነገር ስለምናገኝ ነገሮች ሁሉ ዝም ብለው እንትን ማለት የለባቸውም። በእቅድ ነው መሆን ያለባቸው፣ አለእቅድ መሆን የለባቸውም። እና እነኝህን እቅዳችንን ደግሞ በእኛ ጽኑ ዓላማ ስለሆነ የምናሳካው የጸና ዓላማ እንዲኖረን ነገን እንድናስብ፣ ምክንያቱም አንዳንድ ሰው አሁን ነገ ሞት ዛሬ ሞት የሚባል ነገር አለ እና ሞት እኛ እስክንሞት እስከ ዕለተ ሞት እስከ micro second ድረስ ጤና ከሰጠን ማለት ነው መብላትም መስራትም መጸለይ ማቆም የለብንም። ምክንያቱም ይሄ ምናልባት አንድ ሰው ቢያልፍ ከዚህ ሁሉ ህዝብ ውስጥ አንድ ሰው ቢያልፍ ሌላው ሊያልፍ ይችላል። በአንድ ቀን አያልፍም፣ እድሜ አይታወቅም። እና ብዙን ጊዜ እኔ ነገ ሞት ዛሬ ሞት የሚባለው ነገር ብዙ አይመቸኝም እኔ ማለት ነው። ለምን ባለው ነገር ባለው ጊዜ ማድረግ ያለብኝን ህሊና የሚፈቅደው ማድረግ ነው በቃ። ምክንያቱም ያቀድኩትን እቅዴን ለማሳካት መጣር ነው። እግዚአብሔርም ደግሞ ይረዳኛል። ምክንያቱም እኔ አልሜዋለሁ፣ እኔ አስቤዋለሁ፣ እሱ ደግሞ ይረዳኛል ብዬ ያው እኔ በጽኑ እምነት መስራት ነው የሚጠበቅብኝ እና እንጂ አሁን እዚህ ጋር እኔ እንደዚህ ሳላደርግ ብሞትስ እኔ እንደዚህ የሚለው ነገር ተገቢ አይደለም። ምክንያቱም ማንም መሞቻውን ቀን ቢያውቅ ኖሮማ ሲጀመር ስራም ላይም ባልተሰማራ፣ ስደትም ባልወጣ፣ ስንት ነገር በቃ ቁጭ ብለን እዛው ሞትን ብቻ በተጠባበቅን ነበረ። እና ይህ እንዲህ አይነቱ ነገር ገዢ ሀሳብ አይደለም። ምን እንደሚገጥምንም አናቅም። ከመሞታችን በፊት እኮ እኛ በጣም ብዙ ብር የሚያስፈልገን የጤና ችግር ሊገጥመን እንደሚችል ማሰብ መቻል አለብን። So የዚህን ሰዓት እኛ አረብ ሀገር እየሰራን ማንም ገንዘብ ብንለው ላያምነን ይችላል። ምክንያቱም ከባድ ነው። ያው የምናውቀው ነገር ነው። ገንዘቡ ምን አድርጋው ነው፣ እንዴት አይነት ህይወት እየኖረች ነበር፣ እንዴ በቃ ብዙ ነገሮች እንደውም በጣም ብዙ ነገሮች አእምሮ የሚጎዱ ነገሮች ሊፈጠሩብን ይችላሉ። እና ከነዚህ ከነዚህ አንፃር ራሳችንን ጠብቀን፣ ገንዘባችንን ጠብቀን፣ ጤናችንን ጠብቀን፣ ያሰብነውን ህልማችንን ጠብቀን እንድንጓዝ ነው የምላችሁ ማለት ነው። እና በእንደዚህ አይነት ህይወት ውስጥ የሚያልፉ እህቶችም ደግሞ የእውነት እንግዲህ ትንሽ ከባድ ስለሆነ ካላችሁባት ሰዓትና ጊዜ ጀምሮ ራሳችሁን መቀየር እንዳለባችሁ ነው የማስበው ማለት ነው። በተለይ በተለይ በቃ ከእለት እለት በቃ በእለት በእለቱ አለምንም ምክንያት አስገዳጅ ነገር ባልሆነ ምክንያት ገንዘብ ዝም ብላችሁ እየላካችሁ "Hello እማዬ ገንዘብ ልኬያለሁ፣ hello sister እንደዚህ ገንዘብ ልኬልሻለሁ እኮ" surprise አይነት ነገር እና ያ ተገቢ አይደለም። አንደኛ እነሱን በጣም ወደኋላ መጎተት ነው የሚሆነው። ምንም አይነት ስራ በቃ እንዳያልሙ፣ እንዳያስቡ፣ እንዳያቅዱ ነው የምታደርጓቸው። ምክንያቱም ሰው የሚሰራው ለገንዘብ ነው። ሰው የሚሰራው ለመኖር ነው። እነኚህ ሰዎች ዝም ብለው ገንዘብ አግኝተው እየኖሩ ከሆነ ምን አሳቀዳቸው? ምንም ነገር መፍትሄ አያመጣም የነሱ እቅድ። እና ከዚህ ከዚህ አንፃር ራሳችንን እንድንጠብቅ እላለሁኝ። በተለይ ስደተኛ እህቶቼ፣ ወንድሞቼ አስቡበት እላለሁ። በሀሳቡ ተስማምታችሁ ሀሳባችሁን በ comment like፣ comment በማድረግ share እንደምታደርጉኝ አምናለሁኝ። እና በሌላ ቪዲዮ ደግሞ እስክንገናኝ ድረስ ሰላማችሁ ይብዛልኝ። እወዳችኋለሁ። በእውነት ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ቸር ያገናኘን።